ምን ልትሆን ነው?
ናማ።
ኧረ እኔ አልፈልግም፣ አልፈልግም።
ነው እናትህ ወደ ብትገባ አታመልጠኝም። አንተ ትችላለህ። ኧረ አለቃ ይዣት መጥቻለሁ።
ምንም ብትፍጨረጨሪ ከእኔ እጅ እንደማታመልጪ አየሽው አይደል?
እኔም ከአንተ እጅ መውጣት አልፈልግም።
አንተ ምን እያደረክ ነው?
አንቺ ምን ያጨማልቅሻል? እቃው የት ነው ያለው?
እቃውማ አንተ ጋር ነው ያለው።
እንዴት ነው የምታምሪው አንቺ?
ምን እየሆንክ ነው?
እንዴት ነው የማታፍሪው?
በቃ በቃ፣ አንተ ሂድ። በቃ እኔ ለብቻዬ አወራታለሁ።
ኧረ አትቸገር አለቃ፣ አንተ ሂድ፣ እኔ አወራታለሁ።
አንተ ከመጀመሪያው ነው የእኔ ትእዛዝ ማሰማው። እኔ አናግራታለሁ አልኩህ፣ እኔ አናግራታለሁ።
እኔ ሁለታችሁም ብታናግሩኝ ደስ ይለኛል።
ችግር የለውም፣ እኔ አናግርሻለሁ።
ሰውዬ እየነገርኩህ ነው፣ ውጣ፣ እኔ ላናግራት።
ደሞዜን ውሰደው አለቃ፣ ችግር የለውም።
ደሞዝን አልፈልገውም፣ የዓመት ረፍት ሰጥቻለሁ። ውጣ በእናትህ።
እኔ እኮ መጀመሪያ ያገኘኋት አለቃ፣ ምንም ችግር የለውም። እኔ
እያዳመጥክኝ እንጂ ምን ሆነህ ነው? ውጣ።
ቆይ ቆይ፣ አንዴ አንዴ አንዴ፣ እኔ ባናግራት
ይገባለታ። እኔ ነኝ ራፐር፣ ካላመናችሁ እሱ ይመስክር።
አው አው።
ራፕ አደርጋለሁ ጠዋትና ማታ።
አው አው።
እሰራበታለሁ ገንዘብ በጨዋታ።
አው አው።
ልቤ አንተን ከወደደ ነጎደ፣ ሰረጎደ፣ ሰመጠ፣ ፈረጠ፣ ወደቀ፣ ፈረጠ፣ ወደቀ፣ ሰመጠ።
እሺ፣ እንዴት ናችሁ?
ዶክተር እንዴት ነው? ሰላም እንዴት ነው?
ደህና ነህ? ቂጥ ላይ የወጣው ቡግንጅ ተሻለ? ቂጥ ላይ ቡግንጅ ለመውጣት ዋና ምክንያት ምን መሰለህ? አንተን ያስቸገረ ነገር ይሄ መግማማት አለ አይደለ? ፓንት ቶሎ ቶሎ አለመቀየር ምናምን የእሱ ችግር ነው። ይገርምሻል ማለት ነው። So ስንት ፓንት ነው አለኝ ያልከኝ? ሁለት ፓንት፣ አንዱ የተቀደደ ለዛው የእሱ ችግር ነው። ስለዚህ አቡጀዴ ያሰፍተህም ቢሆን ለሽንት ጨርቅ እያጠብክ ምናምን ቶሎ ቶሎ ለመቀየር መሞከር ነው። አቡጀዴም ካጣ ደግሞ ኮርኒስ ቀደህም ቢሆን ለመቀየር መሞከር ነው። ዋና ጤና ይበልጥ አይደለ እንዴ? ከዛ ደግሞ ይሄ ማፍረጥ ምናምን ቂጥ እጅ አይወድም ማለት ነው። በእጅ ምናምን አትነካካ። በእሱ ምግብ ትበላለህ፣ እሷን ትስማለህ ምናምን አይሆንማ።
ላኪ መሰለህ ልጅ አይደል እንዴ? እኔ ጌታ ሲያምር። ቀስ አድርገህ አንገቱን።
ምን ሆኖ ነው አንተ? አስጨንቀዋል መሰለኝ።
ማ አንተ ጋር ሲመጣ አይደል እንዴ ያለቀሰው?
ማን ካላመንክ ውሰደው። እንካ ይኸውልህ፣ ይኸውማ።
አየህ፣
ምን አጋጣሚ ነገር እኮ፣ ምን አጋጣሚ እኮ ነው እንጂ ማን ጋር ሲመጣ ምን እሺ ነው ወቅት ነው እንዴ ልጁ የምትሰጠኝ? ችኳ ምን እሺ ነው? እንካ እስኪ።
ውስጥ ላይ total ማለት ነው። አየህ።
ምንድን ነው ውስጥ ምን ሊናገረኝ የፈለገው ነገር አለ እንዴ? እስቲ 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 አምጣው፣ እስቲ አምጣው። ማንዬ ምን እሺ ነው? ምን እሺ አስቀያሚ ሆንኩም እንዴ?
ጎቤው ምን እሺ ነው? እዚህ ጋር እንፈሳፈስ እንዴ መጨረሻ።
ማንዬ ምን እሺ አንተ ያማል እንዴ? የምንገናኝበት እንገናኛለን።
ሂሳብ እንክፈላ።
ሂሳብ አዎ ከፍለን እንሂድ።
እናቴ እኔ ሂሳብ ልስጥሽ።
ጠገብን እኮ በስመ አብ። ሂሳብ ልስጥሽ? ኧረ ማን ጭራሽ ጭራሽ ማለት ነው። እኩል እኩል የምንከፍለው።
እኔ አንዴ ከቤት እኔ ከስጦ ከቤት
ኧረ በስመ አብ። እኔ በጋበዝህ ደስ ይለኝ ነበር እንዲያውም ማለት ነው። እኩል እኩል ነው የምንከፍለው። ሌላ ቀን ትጋብዘኛለህ ማለት።
እሺ፣ ሂሳብ ስንት ነው?
ሂሳብ 22,000 ብር።
እ እ ሂሳቡ?
22,000 ብር። አዎ።
በቃ ስጣትና እኔ እልክልሃለሁ በኋላ።
ሂሳቡን ስጣት።
Transfer አድርግላት።
እሺ፣ አንዴ ስልክ ልደውል። Hello እማዬ፣ ከብቶቹ ሸጡ በቃ። አዎ፣ አበዬ ከሆስፒታል አልወጣም። ውጣ በይው፣ እኔ አልጋ የለኝም። ከዚህ ልጆቹ የሚበሉት የለም። ልጅ በእጁ ነው የሚያድገው።
እዚህ ሰው እየገተረች ወይ ረፈድ አድርጋ ቀጥረኝ።
ፊላ ቆየ ነበር።
አዊ ምን ሆነሽ ነው?
እንዴት ነህ? ይቅርታ እሱን እየጠበቅኩ ስለነበር ነው። ተዋውቀው።
እሺ፣ ሰላም ነው።
ፊሎ አንተ ምን ሆነህ ነው እንዴ?
ምን ሆነህ ታያለሽ እንዴ? በላ ብቻዬን ነው መጠብለሽ ነበር። ሰው ይዘሽ መጣሽ፣ ዝም አልኩኝ።
እና ምን ችግር አለ? አስተዋውቀህ እኮ ነው።
ይኸው እሺ፣ ተመልከቹት። ኤርትራ ብሎ ጽፎ የሳሉት አይመስልም?
እረፍ፣ እንደዚህ አትጠቁም። በእናትህ።
ብጣለውላ ደስ ይለኛል። ከምር መቶ መቶ እያለኝ ነው።
ለኔ ብለህ ተዋወቀው እ ለኔ ብለህ።
ላንቺ ብዬ እሺ፣ ችግር የለውም።
እና ፊላ እንግዲህ እንደነገርኩ ነው። ኤቢ ማለት እንደምታየው አይደለም። በጣም ባለ ሀብትና ባለጸጋ ነው። በስሙ የራሱ የሆነ ባንክ አለው። ቤተሰቦቹ አራት ሲኖትራክ አላቸው። እንደገና እስካቫተር አላቸው። ባንክ ውስጥ በጣም ብዙ ገንዘብ አለው። የራሱ ድርጅት አለው። በጣም ሀብታም ነው ከቤተሰቦቹ ጋር።
ወንድሜ፣ የኔ ወንድም ጠፍታብኝ እኮ ነው የኔ አባት። የኔ አባት ጠፍታብኝ እኮ ነው።
ፊላ ወይኔ እነዚህ ልጆች ማለት ነው በእኔ ምክንያት ሁሌ እንደተጣሉ በቃ። የምርሽን ነው? አዎ እኔ።
ፍቅረኛ ባይኖር ኖሮ አንዳቸውን ጠብሳቸው ነበረ። በቃ ባዩን ቁጥር ሁሌ በቃ መደባደብ ነው በቃ የሚቀራቸው።
የምርሽን ነው?
አዎ።
እስቲ ያሳይኝ።
ማየት ትፈልጊያለሽ? እዚህ ጋር ጠብቂኝ።
ሀዊ መጣች።
እንዴት ናችሁ?
ሰላም ነው አይደል? አለሽ? እንዴት ነሽ?
አለሁ። ወይኔ ፍቅረኛ ግን ከኤቢ ጋር እንዴት ነው የምታምረው?
የማን ፍቅረኛ?
ያንተ ፍቅረኛ እንዴ ትናንትና አንድ ላይ አንድ ላይ አልነበራችሁ?
ምንድን ነው የምታወሪው? ያው የኔ ፍቅረኛ ነች ከእሱ ጋር የነበረችው።
ከእሱ ጋር
ምንድን ነው የምታወሪው እንዴ? ኧረ አይደለም፣ ኧረ አይደለም። ፊላ ፊላ ከመ አንተ ሌባ እኮ ሌባ ምን እንደምታወራ
የሻ ኬኪ በእናትሽ ምን ማድረግ ነው?
ኧረ ተፋጁ እኮ።
ምን ይሻለኛል? እሺ ኡፍ።